በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀደመ አይኩቶቶ ለእግዚአብሔር በእንተ እግዚእነ ወመድኃኒነ ኢየሱስ ክርስቶስ። የተወደዱና የተከበሩ አባታችንና መምህራችን ቀሲስ ይላቅ፣ ክቡራን አባቶቼ ካህናት፣ ወንድሞቼ ላይካነ ምስጢር ዲያቆናት፣ ጌታ አምላክ መድኃኒት ኢየሱስ ክርስቶስ በደሙ ያከበራችሁ የልዑል እግዚአብሔር ልጆች፣ ወላዲተ አምላክ የድንግል ማርያም ወዳጆች፣ ክርስቲያኖች ወገኖቼ ሁላችሁ በጌታ ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስለዚህ ስለሰጠን ጊዜ ስሙ ብሩክ ይሁን። ይባርኩኝ አባታችን ይፍቱኝ።
እግዚአብሔር ይባርከን፣ እግዚአብሔር ይፍታ። ግለጽሎት አባቴ።
አሜን አሜን። እግዚአብሔር እንደሰጠን ጊዜ የእግዚአብሔርን ቃል እንደዚሁ እንቀጥላለን መማራችንን ማጥናታችንን። ዛሬ አዲስ ምዕራፍ ነው የምንጀምረው። ምዕራፍ 2 ከቁጥር 1 እስከ 10 ድረስ ያለውን ሁላችንም ለቃሉ ክብር በመስጠት መንፈሳችንን በመሰብሰብ ቃሉን እናነብና ወደ ትምህርቱ ጥልቅ ሐሳብ እግዚአብሔር መግቦት ጋር እንሄዳለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 10። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። የተወደዳችሁ የክርስቶስ ልጆች ወገኖቼ፣ ከቁጥር 1 እስከ 10 ድረስ ከፍለን ነው ያነበብነው። እንደዚህ እያደረግን ነው የመጣ ነው። እንደምታስታውሱት ምዕራፍ 1ንም እንደዚሁ ሶስት ቦታ ከፍለን ተመልክተናል። ከቁጥር 1 እስከ 3 ድረስ ሰላምታውንና መግቢያውን፣ ከቁጥር 3 እስከ 14 ድረስ አንድ ክፍል አድርገን፣ ከቁጥር 15 እስከ 23 ወይም እስከ ምዕራፉ ፍጻሜ ድረስ ሌላ ክፍል፣ ዛሬ ደግሞ አዲሱን ምዕራፍ 2ን ሁለት ቦታ ከፍለን እንድናጠናው ነው የሚሆነው። ከቁጥር 1 እስከ 10 ድረስ ያለውን አንድ ሐሳብ የያዘ አንድ አረፍተ ነገር፣ እንደገና ከቁጥር 11 ደግሞ እስከ ቁጥር 22 ወይም ምዕራፉ መጨረሻ ድረስ ያለውን በሌላ ክፍል እንመለከተዋለን። የዛሬውን ክፍል ከቁጥር 1 እስከ 10 ድረስ ያለውን ርዕስ እንስጠው ካልን እንዲህ ብለን በርዕስ ልንይዘው እንችላለን። ወደ መዳን ምልአት ያደረሰን አስደናቂው የእግዚአብሔር ጸጋ ብለን ርዕስ ልንሰጠው እንችላለን። አስገራሚውን የእግዚአብሔርን ምሕረት፣ አስገራሚውን የእግዚአብሔርን ጸጋ፣ ወደ መዳን ፍጽምና ወደ መዳን ሙላት ያመጣንን የእግዚአብሔርን ቸርነት የሚገልጥ ክፍል ነው። ቁጥር 1 እስከ 10 ያለውን እንኳን ስንመለከት በሁለት ተከፍሎ እንመለከተዋለን እንደ ሐዋርያው አጻጻፍ። ከቁጥር 1 እስከ 4 ድረስ ከሰው መዳን በፊት፣ ከመዳናችን በፊት፣ ከመዋጀታችን በፊት፣ ከመቤዠታችን በፊት፣ በክርስቶስ ምሕረትን ከማግኘታችን በፊት የነበረውን ማንነት በዝርዝር የሚገልጥ ሆኖ ቁጥር 4 ላይ ሲደርስ ነገር ግን በማለት ሌላ ሐሳብ ይይዝና እስከ ቁጥር 10 ድረስ ሌላውን የእግዚአብሔርን ምሕረት የሆነልንን ነገር ነው የሚገልጠው። እግዚአብሔር ይክበር ይመስገን። ከቁጥር 1 እስከ 4 ባሉት አራት ርዕስ ትልልቅ ነገሮችን ያነሳል ሐዋርያው በዚህ መልእክቱ፣ በዚህ ጽሑፉ። የመጀመሪያው ቁጥር 1 ላይ የምናየው ማንነት ነው። ከመዳን በፊት የነበረው ማንነት፣ የሰው ማንነት እንዲህ በማለት ይጀምራል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። እውነት ነው። ኢየሱስ ክርስቶስ በስጋ የመጣው፣ በስጋ የተገለጠው ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከውድቀት ወደ ክብር ሊያመጣን ነው። ክብር ምስጋና ለእርሱ ለስሙ ይሁን። የነበርንበትን ማንነት የሞት ማንነት ነው ይላል። በሞት ውስጥ ነው የነበርነው ነው የሚለው ሐዋርያው በግልጽ እንደሚያስረዳ። ይሄ ደግሞ በሞት ሙታን እንድንሆን ያደረገን በደልና ኃጢአት እንደሆነ ይገልጣል። ስለዚህ የሰው ማንነቱ ከክርስቶስ ማዳን በፊት በሞት ውስጥ ያለ ምውት እንደሆነ ይገልጥልናል የእግዚአብሔር ቃል። ይህ ሙታን ነበራችሁ የሚለው ቃል ምናልባት እኛ ይሄ ሙታን የሚለውን ቃል ስናጠና ወይም ስንማር ስንመለከት ነፍስ ከስጋ መለየት ወይም ደግሞ በስጋ መሞትን አይደለም ሐዋርያው እየገለጠ ወይም መጽሐፉ እየገለጠ ቃሉ እየነገረን ያለው። በመንፈሳዊው ዓለም በመንፈሳዊው ሕይወት ያለንን ነገር ነው የሚያሳየው። ሰው ከእግዚአብሔር ተለይቶ ይኖርበት የነበረው ሕይወት ሞት ሕይወት ወይም የሞት ዘመን፣ የሞት ጊዜ፣ የሞት ኑሮ እንደሆነ የሚገልጥ ነው። ይሄ ደግሞ ሞትን ወደ ሰው ያመጣው በደልና ኃጢአት ወይም አለመታዘዝ እንደሆነ እንመለከታለን። እንግዲህ በመንፈሳዊው ዓለም በስጋዊው ዓለም እያልን መለየት እንችላለን። የእግዚአብሔር ልጆች አለን። አሁን የምንኖረው በስጋዊ ዓለም ነው። ነገር ግን ደግሞ በመንፈሳዊው ዓለም ውስጥ አለን። በመንፈሳዊ ዓለም ውስጥ ተካተናል። እግዚአብሔር ይክበር ይመስገን። ነገር ግን አስቀድመን የነበርንበት ከእግዚአብሔር በመንፈስ ተለይተን ከመንፈሳዊው የእግዚአብሔር ዓለም ከመንፈሳዊው የእግዚአብሔር ሕይወት ተለይተን በበደልና በኃጢአት ሙታን ሆነን እንኖር እንደነበረ ይናገራል። ይህንን በደንብ ለመረዳት እግዚአብሔር ለመጀመሪያው ሰው ለአዳም ያለውን ቃል መመልከት ይገባናል። እግዚአብሔር ልጆች፣ እግዚአብሔር አዳምን ከሰጠው ትእዛዝ፣ ከሰጠው አባታዊ ምክር፣ ከሰጠው መመሪያ በኋላ ይህንን በበላህ ጊዜ ሞትን ትሞታለህ ነው ያለው። እንዲህ ነው የነገረው፣ እንዲህ ነው ትእዛዝ የሰጠው። የዘፍጥረትን መጽሐፍ ስናጠና አዳም ከእግዚአብሔር ፈቃድ እንደወጣ ወይም በደልን እንዳደረገ፣ በደልን እንደፈጸመ፣ አለመታዘዝን እንደመረጠና የእግዚአብሔርን ትእዛዝ እንዳፈረሰ በስጋ እንደሞተ አይነግረንም መጽሐፍ ቅዱስ። ምክንያቱም ከስጋዊው ዓለም በሞት የተለየው ይሄ ከሆነ ረጅም ዘመን ኖሮ እንደሆነ መጽሐፍ ቅዱስ ይነግረናል። ይሄን ያህል 100 ዓመት ኖረ ሞተም ይላል። የስጋዊውን ዓለም ኑሮ ማብቃት ወይም መሞት ሲያጠይቅ፣ ነገር ግን አዳም ያንን ሁሉ ዓመት የኖረው እንዴት ሆኖ ነው? ያንን ሁሉ ዘመን ያስቆጠረው፣ እነዚያን ሁሉ ልጆች የወለደው፣ እነዚያን ሁሉ ዘመን ያሳለፈው እንዴት ሆኖ ነው ካልን በሙታንነት በሞት ውስጥ እንደሆነ የእግዚአብሔር ቃል ይነግረናል።
እግዚአብሔር ልጆች፣ የሰው ልጅ ትንሣኤ ሙታንን ወይም ደግሞ የዘላለምን ሕይወት፣ መንፈሳዊውን ዓለም የሚመጣውን የእግዚአብሔርን ሕይወት የማያምነው እንኳን በቋንቋ ደረጃ ሲናገር፣ በስጋ ስለሞቱ ሰዎች ሲናገር ከዚህ ዓለም በሞት ተለይቷል ነው የሚለው አይደል? ይሄ አንድ የሚነግረን ነገር አለ። የሰው ማንነቱ የተረዳው ሌላ ዓለም እንዳለ፣ ሌላ ሕይወት እንዳለ፣ ከዚህ ተለይቷል፣ ወደዚያኛው ዓለም ሄዷል። ያኛው ዓለም ብሎ የሚጠራው ዓለም እንዳለው ቋንቋው እንኳን ይመሰክራል እግዚአብሔር ልጅ። ስለዚህ አዳም ምንድነው የሆነው? የእግዚአብሔርን ትእዛዝ እንዳፈረሰ እንደ እግዚአብሔር ቃል በመንፈሳዊው ዓለም ሞቷል። አዳም ለስጋዊው ዓለም ሕያው ነው፣ ለመንፈሳዊው የእግዚአብሔር ዓለም ግን ሙት ነው። የእግዚአብሔር ልጆች እግዚአብሔርን ባለማወቅ፣ እግዚአብሔርን ባለማመን፣ እግዚአብሔርን ባለመከተል፣ በእግዚአብሔር ምሕረት ውስጥ ባለመሆን እንዲሁ በሙትነት መመላለስ ይቻላል። እንደዚሁ ሙታን ሆነው የሚመላለሱ እንዳሉ የእግዚአብሔር ቃል ይናገራል። ለመንፈሳዊው ዓለም የሞቱ በስጋዊ ዓለም ግን የሚኖሩ፣ የሚወጡ፣ የሚገቡ፣ የሚሰሩ፣ የሚተነፍሱ፣ የሚበሉ፣ የሚንቀሳቀሱ፣ የሚጠሩ፣ ያውም የማይረግ ስምም ጭምር ያላቸው፣ ነገር ግን ለእግዚአብሔር ዓለም፣ ለመንፈሳዊው ዓለም፣ ለዘላለም ሕይወት ዓለም የሞቱ ማለት ነው። ይህንን ማቴዎስ ወንጌል ምዕራፍ 8 ቁጥር 24 ላይ መድኃኒታችን ኢየሱስ ክርስቶስ እንዲከተለው ለጠራው ደቀ መዝሙር እንዲህ በማለት እንደገለጠለት ተጽፎ እንመለከታለን። እንዲህ ይላል። ያ የተጠራው ደቀ መዝሙር ክርስቶስን አንድ ነገር ጠየቀው። አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ። ጌታ ሲመልስለት ምን አለ? ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው ይላል። በዚህ ቃል ውስጥ ጌታ እግዚአብሔር የሚያሳየንን፣ ክርስቶስ የሚያስተምረን ሁለት ነገር በጣም በሰፋ በተረዳ ነገር ልንመለከት ይገባል። አንድ ታስሮ እጅና እግሩ ነፍሱ ከስጋው ተለይታ በድን አካሉ ሊቀበር ወደ መቃብር ተሸክመውት ባልጋ አስቀምጠውት ወደ መቃብር ይዘውት የሚሄዱት ሙት አለ። ያንንም የተሸከሙ ደግሞ ከኋላ እያለቀሱም የሚከተሉ ወደ መቃብር ስፍራ የሚሄዱ ቀባሪዎች አሉ። ጌታ ሁለቱንም ሲጠራ ሙታናቸውን እንዲቀብሩ ሙታንን ተዋቸው። የሚቀበሩ ሙታን ለዚህ ዓለም የሞቱ፣ የሚቀብሩ ሙታን ለእግዚአብሔር ዓለም የሞቱ፣ ለመንፈሳዊው ዓለም የሞቱ። ስለዚህ በምን አይነት ማንነት ውስጥ እንዳለን ቃሉ እንድናይ እንድንረዳ ያደርገናል። የእግዚአብሔር ልጆች በእግዚአብሔር ምሕረት ውስጥ ካለን፣ በክርስቶስ ማዳን ውስጥ ካለን፣ በክርስቶስ መዋጀት ውስጥ ካለን በእውነትም በሕይወት አለን። በመንፈሳዊ ሕይወት ሕያዋን ሆነን እንመላለሳለን። እኛ ሕያዋን ሆነን በእርሱ እንንቀሳቀሳለን እንዳለ ሐዋርያው ሕይወትን አግኝተን በሕይወት ያለነው ከሱ ምሕረት ከሱ ማዳን የተነሳ ነው። ወደዚህ ሞት ውስጥ የከተተን ደግሞ በደልና ኃጢአት እንደሆነ ቃሉ ይነግረናል። በደላችንና ኃጢአታችን ስርየትን የሚያገኘው ደግሞ በእርሱ በልጁ በኢየሱስ ክርስቶስ ደም ነው። ክብርና ምስጋና ለእርሱ ይሁን። ሌላው ማንነታችን ሙታን ነን ብሎ ተናግሯል። ይሄንን አሳይቶናል። ቀጥሎ የሚነግረን ደግሞ ሕይወታችን ወይም ማንነታችን ሙት መሆኑን ብቻ አይደለም፣ የኑሮ አድራሻችን በምን አይነት ስፍራ በምን አይነት ሁኔታ ውስጥ እንኖር እንመላለስ እንደነበረም ሐዋርያው ቅዱስ ጳውሎስ በዚህ በመንፈስ ቅዱስ እንዲህ በማለት ይቀጥላል። በእነርሱም ይላል በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እንግዲህ ተመላለሳችሁ የሚለውን ቃል በሐዲስ ኪዳን በይበልጥ በመልእክታት ውስጥ ስንመለከት ኑሮ መመላለስ ኑሮን ነው የሚያመለክተው። የኑሮ ስፍራን የኑሮ ሁኔታንም ጨምሮ ይገልጣል። በእንዲህ ተመላለሱ፣ በፍቅር ተመላለሱ፣ በፍቅር ኑሮ ማለት ነው። በዚህ ተመላለሳችሁ፣ በዚህ ነገር ኖራችሁ ማለት ነው። ስለዚህ በፊት ተመላለሳችሁ፣ አድራሻችሁ በአየር ላይ ለሚሰራው አለቃ ፈቃድ የተገዛ ማንነት ነበረ ነው የሚለው። ምንድነው ይሄ በአየር ላይ አለቃ የሚሰራ አለቃ ፈቃድ የትኛው ነው? አየር ምን ማለት ነው? መቼም የእግዚአብሔርን ቃል በትርጉም እያጠናን ነው። እግዚአብሔር ይክበር ይመስገን።
ይሄ አየር የሚለው ቃል እኛ እንደሚገባን ወይም እንደምንረዳው የምንተነፍሰውን አየር ማለት እንዳልሆነ የመጽሐፍ ቅዱሱ ትርጉም የመጽሐፍ ቅዱሱ ምስጢር በግልጽ ያሳየናል። ይህንን አየር የሚለውን ስያሜ የግሪኩ ቃል የተጠቀመው ለሁለት ጉዳይ ነው፣ ለሁለት ነገር ነው። አንደኛው እንዳልነው የምንተነፍሰውን ኦክሲጅን፣ ናይትሮጂን፣ ካርቦን ዳይኦክሳይድ ወዘተርፈ ብለን የምንገልጠውን አየር ይገልጣል። ነገር ግን ሌላው አየር የሚለው ህይወትን፣ መንፈሳዊውን ኃይል፣ መንፈሳዊውን ዓለም ይገልጣል። ለምንድን ነው ግሪኮች ወይም ግሪክኛው ይሄንን የተጠቀመው? መንፈሳዊው ዓለም አለ። እግዚአብሔር ይክበር ይመስገን፣ ይሄንን እናውቃለን። መንፈሳዊው ዓለም ኃይል አለው። እግዚአብሔር ይክበር ይመስገን። መንፈሳዊው ዓለም ይሰራል፣ ነገር ግን አይታይም በአይን። ስለዚህ እንዳለ የሚታወቅ የሚሰራ ኃይል ያለው ነገር ምንድን ነው ሲሉ አየር ብለው ገልጠዋል። ስለዚህ አየር የሚለው ቃል እንደዚህ ብቻ አይደለም፣ ሰማይ የሚለውንም ቃል እንደዚህ በሁለት ትርጉም ለሁለት ጉዳይ ተጠቅሞት እናውቃለን። የሐዲስ ኪዳኑ original ቋንቋ ወይም የመጀመሪያው ቋንቋ፣ ምክንያቱም አዲስ ኪዳን በግሪክኛ ነው የተጻፈው እና ያንን ቋንቋ ነው የወሰደው። ለምሳሌ በሰማያዊ ስፍራ፣ በሰማይ ያለ፣ በሰማይ የሚኖር ወይም ሰማይ የሚለውንም ቋንቋ ልክ እንደዚሁ ለሁለት ዓላማ ተጠቅሞት ነው የምናየው ግሪክኛው። አንደኛው ይሄ ግዑዙን ሰማይ ግዙፉን የምናየውን የሰማያዊ color ያለውን ቀና ስንል የምናየውን ወይም ደግሞ በዘፍጥረት መጽሐፍ በስነ ፍጥረት ታሪክ ተጽፎ እንደምናነበው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይላል አይደለ? አዎ፣ እግዚአብሔር ይክበር ይመስገን። እንግዲህ የእግዚአብሔርን ቃል በትርጉም እያጠናን ነው። ምናልባትም ደግሞ የዛሬ 2000 ዓመት በዚያ በኤፌሶን በታናሽ እስያ ይኖሩ ለነበሩ ክርስቲያኖች የተጻፈ የእግዚአብሔርን ቅዱስ ቃል ነው ዛሬ በትርጉም በመንፈስ ቅዱስ ኃይል እያጠናን ያለ ነው። ስለዚህ በዚያ መንፈስ፣ በዚያ ሐሳብ፣ በዚያ እውነት ውስጥ ሆነን እንድንረዳው ያስፈልጋል። እግዚአብሔር ይክበር ይመስገን። እና ሰማይ ብለን ስንል እዚህ ቅዱስ ጳውሎስ ደጋግሞ ያነሳል። በዚህ በኤፌሶን መልእክቱ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ምዕራፍ 1 ቁጥር 3 ላይ አይተናል። እንደዚሁ ምዕራፍ 3 ላይ እንመለከታለን። ምዕራፍ 1 ላይ እንደዚሁ ደግሞ ጽፎታል ቁጥር 17 እና 16 አካባቢ። እንደገና ምዕራፍ 3 ወደ ቁጥር 22 እና 23 ስንሄድ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። እንደገና ወደ ምዕራፍ 6 ስንሄድ በሰማያውያን ሰራዊት ከኃይለኞቹ ጋር ነው ውጊያችን በማለት መቀትልነሰ ኢኮነ ምስለ ዘሥጋ ወደም፣ ከስጋና ከደም ጋር አይደለም መጋደላችን፣ ነገር ግን በሰማያዊ ስፍራ ከሚሰሩት ከነዚያ አለቆች ጋር እያለ ይናገራል። ስለዚህ ሰማይ የሚለውንም ቋንቋ ሲጠቀሙ ቅድም እንዳልነው አንዱ እግዚአብሔር ሰማይና ምድርን ፈጠረ። ይሄ ጨረቃን የያዘው፣ ፀሐይን የያዘው፣ ፀሐይ በቀን እንዲሰለጥን ጨረቃ በሌሊት እንዲሰለጥን ሁለቱም በሰማይ እንዲሆኑ ያለ ዘፍጥረትን ስናጠና የምንመለከተው። ሌላው ደግሞ ዓለም ነው፣ መንፈሳዊው ዓለም ነው ሰማይ ተብሎ የሚጠራው። ይሄንን በደንብ ልንረዳ ይገባናል። በደንብ ልናውቅ ይገባናል። የክርስቶስ ልጆች ክርስቲያኖች ወገኖች፣ አንድ ጥያቄ ልጠይቃችሁ። እግዚአብሔር አድራሻው የት ነው? የት ይኖራል ካልን መጽሐፍ ቅዱሱ እንደ ጌታ ትምህርት መልስ የሚሆነን የክርስቶስ ትምህርት ነው። እግዚአብሔር እውነት ነው፣ ምሉእ በኩለሄ ነው። እግዚአብሔር እዚህ ነው እዚያ ነው ሊባል አይችልም። እዚህም አለ። እግዚአብሔር በሁሉ ቦታ የሞላ ነው። ነገር ግን እንደ ክርስቶስ እንደ አባታችን እንደ ጌታችን ትምህርት አድራሻ ሰጥቶታል ለእግዚአብሔር፣ ለአባቱ ለእግዚአብሔር። ይህንንም በጸሎታችን address እያደረግን እንድንጸልይ ነግሮናል። አባታችን ሆይ የሚለውን ጸሎት እስቲ አስታውሱ የእግዚአብሔር ልጆች። አባታችን ሆይ ብላችሁ ቀጥላችሁ የምታገኙት አረፍተ ነገር አድራሻ ይጠቁማችኋል። አባታችን ሆይ ይልና በሰማያት የምትኖር። Great። እንግዲያው በሰማያት የሚኖር ከሆነ እግዚአብሔር፣ ሰማያት የእግዚአብሔር መኖሪያ ከሆኑ፣ ሰማይና ምድርን የተፈጠረው እግዚአብሔር ፍጥረት ሲጀምር ከሆነ፣ ስለዚህ ሰማይ የሚለው ቋንቋ አንድ ነገር ብቻ የሚያመለክት ከሆነ ከዚያ መፈጠር በኋላ ነው እግዚአብሔር መኖር የጀመረው? በፍጹም። ይሄ ሰማይ ሳይፈጠር፣ እቺ ምድር ሳትፈጠር እግዚአብሔር በራሱ ዓለም ውስጥ አለ። በመንፈሳዊው ዓለም ውስጥ አለ። ክብር ምስጋና ለእግዚአብሔር ይሁን። ያ የእግዚአብሔር መኖሪያ ሰማይ ተብሎ ተጠርቷል። ያ የእግዚአብሔር አድራሻ ሰማይ ተብሎ ተጠርቷል። ስለዚህ አባታችን ሆይ በሰማይ የምትኖር ብለን እንጠራዋለን እግዚአብሔር። ስለዚህ መንፈሳዊው ዓለም ሰማያዊ ስፍራ፣ ሰማያዊ ሕይወት ሰማይ ተብሎ ተገልጧል። አየር የሚለውንም ቃል እንደዚሁ ሕይወት እንደሆነ ለምሳሌ በተሰሎንቄ መልእክት ክርስቶስ ሲገለጥ ቤተክርስቲያንን ሊወስድ ሲመጣ ክርስቶስን ለመቀበል ከእነርሱ ጋራ በደመና በአየር እንነጠቃለን የሚል የቅዱስ ጳውሎስ እንደዚሁ ትምህርትና ጽሑፍ አለ። እርሱም መንፈሳዊ ዓለም ውስጥ እንገባለን ማለት ነው። መንፈሳዊ ዓለም ይጠቀልለናል ማለት ነው። እግዚአብሔር ይክበር ይመስገን። እንግዲህ በአየር ላይ የሚሰራ አለቃ ማለት ሁለት ዓለማት ናቸው ያሉት። መንፈሳዊው ዓለም ውስጥ ሁለት ኃይላት ይሰራሉ። አንድ የክፋት ሰራዊት ይሰራሉ፣ የክፋት ኃይላት ይሰራሉ። እሱ የጨለማው መንፈሳዊ ዓለም ተብሎ ይታወቃል። የጨለማ መንፈሳዊያን ሰራዊት ነው የሚለው ልብ አድርጎ። ሁለቱም መንፈሳዊያን ናቸው። በመንፈሳዊው ዓለም ውስጥ ሁለት ኃይላት ናቸው የሚሰሩት። አንደኛውና ትልቁ የእግዚአብሔር ዓለም የእግዚአብሔር መንፈስ መንፈስ ቅዱስ የሚሰራበት መንፈሳዊው ዓለም ነው። ሰዎች ሲድኑ ወደዚህ መንፈሳዊ ዓለም ነው የሚገቡት፣ ወደዚህ መንፈሳዊ ሕይወት ነው የምንገባው። ክርስቶስ ይሄንን መንፈሳዊ ዓለም ነው የከፈተልን። በእርሱ በኩል ወደዚህ ዓለም ነው የምንገባው። እግዚአብሔር ይክበር ይመስገን። ለክርስቶስ ፈቃድ ስንታዘዝ፣ የእግዚአብሔርን ፈቃድ ስንከተል፣ እግዚአብሔርን ስናምንና እንደ ቃሉ ስንመላለስ የሚዋጀን የሚቀድሰን ከረከሰው ዓለም ነው። የረከሰው ዓለም ማለት የክፋት መንፈሳውያን ሰራዊት የሚሰሩበት ክፉ መንፈስ ዓለም ማለት ነው። ሌላው እግዚአብሔር የሚሰራበት የእግዚአብሔር መንፈስ የሚመላበት ጽድቅ፣ ቅድስና የሚገዛው የእግዚአብሔር መንፈሳዊ ዓለም ነው። ስለዚህ መንፈሳውያን ነን ብለን ስናስብ በዚህ ዓለም ግዛት ውስጥ ያለን ነን። የምትመጣዋም የእግዚአብሔር መንግስት መንፈሳዊ መንግስት ናት። በዚህ በአንድ ጊዜ በሁለቱ ዓለማት ውስጥ ደግሞ በሌላ በኩል ስጋዊው ዓለም አለ። በግዘፈ ስጋ በግዘፈ ዓለም የምንኖርበት ስጋን የለበስን የምንገናኝበት አሁን የምንኖርበት አለ። ከፍጥረት ሁሉ መንፈሳዊውን ዓለምም ስጋዊውን ዓለምም at the same time touch ማድረግ የሚችል፣ መገናኘት የሚችል፣ መኖር የሚችል የሰው ልጅ ብቻ ነው። ምክንያቱም የሰው ልጅ ስጋ ለብሷል። በለበሰው ስጋ በግዘፉ ስጋ ከዚህ ዓለም ጋር ይገናኛል። በዚህ ዓለም ውስጥ ግንኙነት ህብረት አለው። እንደገና የሰው ልጅ መንፈሳዊ ነው፣ መንፈስ አለው አይደል? እግዚአብሔር አዳም የሰውን ልጅ ሰራው፣ ማነው እግዚአብሔር አምላክ አዳምን ሰራው፣ ሕያው ነፍስ አድርጎ ፈጠረው ካለ በኋላ የህይወትንም እስትንፋስ እፍ አለበት። መንፈሳዊው የእግዚአብሔር ከመለኮታዊ ባህሪው በተስፋ ቃል ተካፋዮች እንድትሆኑ የሚል የቅዱስ ጴጥሮስን መልእክት መንፈሳዊ ማንነት አለን። ስለዚህ በመንፈሳዊው ማንነታችን መንፈሳዊው ዓለም ውስጥ እንገባለን፣ መንፈሳዊ ዓለም ውስጥ እንካፈላለን። እንደገና በስጋዊ በለበስነው ስጋ ስጋዊውን ዓለም ይህንን ዓለም ተቀላቅለን እንኖራለን። ነገር ግን ዲያብሎስ ሊሰራ፣ ሰይጣን ሊሰራ፣ የክፋት መንፈሳውያን ሊሰሩ የሚችሉት ወደዚህ ዓለም የሚገቡት በሰው በኩል ነው። ሌላ መግቢያ የለም። መጽሐፍ ቅዱስ እንደሚነግረን፣ ክርስትናችን እንደሚያስተምረን፣ የጌታ ቃል በግልጽ እንደሚነግረን መግቢያው የሰው ልጅ ነው። ታውቃላችሁ በሮሜ ምዕራፍ 5 ላይ ሐዋርያው ሲያስተምር ምን ይላል? ኃጢአት በሰው በኩል ወደ ዓለም ገባ ይላል። በማን በኩል? በመጀመሪያው ሰው በአዳም በኩል ኃጢአት ወደ የት ገባ? ወደ ዓለም ገባ። ስለዚህ መግቢያ መናፍስቱ ስጋ የላቸውም። መናፍስቱ ስጋ አልለበሱም። ክፉዎቹ ማለት ነው። መንፈሳውያን ሰራዊት ናቸው የወደቁም ቢሆኑ። ነገር ግን ከክፋት ስራ ጋር ይህንን ዓለም መቀላቀል መገናኘት የሚችሉት በሰው በኩል ነው የሚገቡት። በሰው በኩል ነው የሚሰራው። ኃጢአት በሰው በኩል ነው የገባው። በአዳም በኩል ነው ሾልኮ አዳምን በር አድርጎ ነው ኃጢአት ወደ ዓለም የገባው፣ ወደ ሰው ልጆች የገባው። እንደዚሁ ሁሉ ጽድቅ ወደ ሰው ልጆች እንዲገባ፣ ሕይወት ወደ ሰው ልጆች እንዲገባ ሕይወት የሆነው ክርስቶስ በስጋ መገለጥ አስፈለገው፣ ስጋ መልበስ ተገባው። ስለዚህ በለበሰው ስጋ በኩል መንፈሳዊው ሕይወት ወደኛ እንዲገባ እግዚአብሔር በልጁ አድርጓል። ክብር ምስጋና ለእርሱ ይሁን። መጀመሪያ የነበረን ማንነት ምን ይመስላል ካልን ሐዋርያው በእነርሱም አድራሻችሁ የዚህ አለቃ ፈቃድ የሚከናወንበት ነው ይላል። ምንድነው የዲያብሎስ ፈቃዱ? የዲያብሎስ መሻቱ ምንድነው? የዲያብሎስ ሐሳቡ ምንድነው? የዲያብሎስ ፈቃዱ ምንድነው? ሰው የእግዚአብሔርን ፈቃድ ሲያደርግ ጽድቅ አደረገ እንላለን። ጽድቅን ሲያደርግ፣ ቅድስናን ሲያደርግ፣ መልካም ነገርን ሲያደርግ፣ በበጎ ሲያደርግ ማንን ፈቃድ ፈጸመ? የእግዚአብሔርን ፈቃድ ፈጸመ። የእግዚአብሔርን ፈቃድ አከናወነ። በእግዚአብሔር ፈቃድ ተመላለሰ እንላለን። እንደዚሁ ደግሞ የክፋት አለቃ የዲያብሎስ ፈቃዱ ምንድነው ካልን አመፃ ነው። ኃጢአት አመጽ ነው ይላል መጽሐፍ ቅዱስ። በደል ነው፣ ርኩሰት ነው፣ ሞት ነው፣ መለያየት ነው። እነዚህ የዲያብሎስ ፈቃዶች ናቸው። በማን በኩል ይሰራሉ? በሰው በኩል። ምክንያቱም በሰው በኩል ካልሆነ ወደዚህ ግዑዝ ዓለም ወደ ስጋዊ ዓለም ሊገቡ ስለማይችሉ ማለት ነው። ስለዚህ እንደሆነው እንደዚህ እንዳለቃ ፈቃድ በፊት ተመላለሳችሁ፣ የኑሯችሁ ስፍራ የዚህ ክፉ መንፈስ ፈቃድ ፍጻሜ ነበረ ነው የሚለው። ቁጥር 3 ላይ ሲደርስ ደግሞ የሚለን ነገር አለ። ስራችንን ይነግረናል። ልብ አድርጉ፣ ሁለት ነገር አይተናል። ማንነታችንን አይተናል። በበደልና በኃጢአት ሙታን ነበርን። አድራሻችንን አይተናል፣ ወይም ደግሞ የምንኖርበት የምንመላለስበት ህይወት ምን ይመስል እንደነበረ አይተናል። በዚህ ዓለም ስልጣን እንዳለው በአየር ላይ እንደሚሰራው እንደ ክፉ አለቃ መንፈስ አለቃ ፈቃድ ነበረ የምትመላለሱት። ስለዚህ በዚህ አዘቅት፣ በዚህ ውድቀት፣ በዚህ የሞት ስፍራ ነበራችሁ ነበርን ነው የሚለው። አጠቃላይ የሰውን ልጅ ማንነት የሚዘረዝር ነው። ይቀጥልና ምን እያደረግን ኖርን፣ ምን እየፈጸምን ኖርን፣ በምን አይነት ተግባር ውስጥ ኖርን ስንል ተግባራችንን ይነግረናል፣ ስራችንን ይነግረናል። ቁጥር 3 ምንድነው የሚለው? የስጋችንንና የልቦናችንን ፈቃድ እያደረግን ይላል። የስጋችንንና የልቦናችንን ፈቃድ እያደረግን። እስቲ ለያይተን እንመልከት። የስጋችን ፈቃድ ምንድን ነበረ? ምክንያቱም በስጋችን በኩል ኃጢአት ገብቷል። አሮጌው አዳም፣ አሮጌው ማንነት ከጽድቅ ይልቅ ለኃጢአት፣ ከቅድስና ይልቅ ለርኩሰት፣ ከበጎነት ይልቅ ለክፋት የተመቸና ተላልፎ የተሰጠ ነው። የስጋችን ፈቃድ ደስ ያለንን መሻታችን የመሰለንን ነገር እናከናውናለን። ያ የስጋችን ፈቃድ መስሎ የታየን ግን በአየር ላይ የሚሰራው መንፈስ አለቃ ፈቃድ ነው ነው የሚለው መጽሐፍ። እግዚአብሔር ልጆች ዛሬም ልናስበው የሚገባን ክፋትን ስፈጽም፣ ክፉ ነገርን ሳደርግ፣ በደልን ሳደርግ፣ ኃጢአትን ሳደርግ፣ ርኩሰትን ሳደርግ የማንን ፈቃድ እያገለገልኩ ነው ብለን ራሳችንን እንድናነቃ ነው ጌታ እግዚአብሔር የቃሉን ደጅ ከፍቶ እያስተማረን ያለው ክርስቲያኖች። ምክንያቱም ማንም ተነስቶ ከዲያብሎስ ጋር agreement ፈርሞ ከዚህ በኋላ ያንተ ስራ አስፈጻሚ ነኝ፣ ያንተ ፈቃድ አገልጋይ ነኝ ብሎ በፈቃድ ራሱን የሰጠ ብዛም ላይኖር ይችላል። ነገር ግን የራሳችንን ፈቃድ፣ የራሳችንን መሻት፣ የራሳችንን ዓላማ፣ የራሳችንን ሐሳብ የፈጸምን እየመሰለን የምንሰራቸው ክፋቶች ሁሉ በዚህ አየር ላይ የሚሰራ የክፋት መንፈስ አለቃ ፈቃድ ነው ነው የሚለው። የስጋችንንና የልቡናችንን ፈቃድ ብሎ ለይቶታል። ከስጋችንና ልቡናችን ፈቃድ ስንነሳ በዚሁ በገላትያ መልእክቱ የስጋ ስራው ምን እንደሆነ ይዘረዝራል ሐዋርያው። እስቲ እንመልከተው። ገላትያ ምዕራፍ 5 ከቁጥር 21 ጀምረ እንዲህ በማለት ይናገራል። ልብ አድርጋችሁ አንብቡ። የእግዚአብሔር ልጆች የእግዚአብሔርን ቃል ትርጉም ወይም መጽሐፍ ቅዱስ ጥናት፣ መጽሐፍ ቅዱስን በትርጉም ማጥናታችን ትልቁ ዓላማ ምንድነው ካልን እኛን ወደ እግዚአብሔር ቃል ማምጣት ነው እንጂ የእግዚአብሔርን ቃል የእግዚአብሔርን ሐሳብ ወደኛ ማምጣት አይደለም። ምን ማለት ነው ይሄ? የእግዚአብሔር ሐሳብ እንደሚለ የእግዚአብሔር ቃል እንደሚነግረን በጥንቃቄ እያነበብን በዚያው እንድንኖር ማለት ነው። የስጋ ስራ የተገለጠ ነው ነው የሚለው። አንዳንድ ጊዜ የስጋ ስራዎች የመንፈስ ፍሬዎች ተብሎ በዎች በብዛት ሲዘረዘር እንመለከታለን። ብዙ መንፈስ የለም፣ አንድ መንፈስ አለ።
መንፈስ ግን ባደራረጉ ወይም በፍሬው ተዘርዝሮ የጥበብ መንፈስ፣ የማስተዋል እንመጣበታለን። ስለ ስጋ እንመልከት። የስጋ ስራዎች የተገለጹ ናቸው አይደለም የሚለው በጥንቃቄ አንብቡ። ከቁጥር 19 እስከ 21 ድረስ ያለውን፣ እስከ 22 ድረስ ያለውን ገላትያ እስቲ አውጡና አብረን እናንብብ። የስጋ ስራም የተገለጠ ነው። በአንድ አንቀጽ ነው፣ በአንድ በነጠላ ቃል ነው የሚገልጠው። ከዛ ይዘረዝራቸዋል። የበዙ ይምሰሉ እንጂ አንዱ የስጋ ስራ የሚከውናቸው ናቸው። የስጋ ስራ የተገለጠ ነው፣ እርሱም ዝሙት ይላል። ዝሙት ምንድነው? ዝሙት ዝሙትን በመተንተን ጊዜ አልወስድም። ነገር ግን አእምሯችን አንድ ነገር ላይ ብቻ እንዳይተከል እንደ ጌታ ቃል ምስጢር ላስረዳችሁ እፈልጋለሁ። ያ ዝሙት ስንል immediately ወደ አእምሯችን የሚመጣው የግብረ ስጋ ግንኙነት ነው። ይህ ህጋዊ የሆነ ህገ ወጥ የሆነ ያልተፈቀደ ስርዓት አልበኝነት። እሱን ብቻ አይደለም መጽሐፍ ቅዱስ ዝሙት የሚለው። በአምልኮት ውስጥ ዝሙት፣ እግዚአብሔርን በመካድ ውስጥ ዝሙት፣ ወይም እግዚአብሔርን እያመኑ እግዚአብሔር ላይ ሌላ አካል መደረብን ዝሙት ብሎ ይጠራዋል መጽሐፍ ቅዱስ። ለምሳሌ በነቢያት እግዚአብሔር ደጋግሞ እንደሚለው በኤርሚያስ ከዳተኛይቱ እስራኤል አመንዝራይቱ ይሁዳ እያለ እስራኤል ሄደች ከተራሮች ጋር ከኮረብቶች ጋር አመነዘረች ይላል። ይሄ ግብረ ስጋ ግንኙነትን የሚያመለክት ይመስላችኋል? ነገር ግን ይሄ አመንዝራነት፣ ይሄ ዝሙት የአምልኮት ዝሙት ነው። ተራራው በኮረብታዎች ሰግዳለች እስራኤል። የእስራኤል ሕዝብ ከአምላካቸው ከእግዚአብሔር ፊታቸውን መልሰው ወይም ደግሞ እግዚአብሔርን ከሌሎች ጋር አቻ በማድረግ በአምልኮ ዝሙት ፈጽመዋል። የእግዚአብሔር ቃል ይሄንን ነው የሚያስጠነቅቀን። እግዚአብሔርን ስላላመለኩት ብቻ አይደለም፣ እግዚአብሔርን እንደ እግዚአብሔርነቱ ብቻውን አምላክ፣ ብቻውን አዳኝ፣ ብቻውን ሕይወት፣ ብቻውን ክብር አድርገው ስላልሰጡት ማለት ነው። ይሄ ነው ዝሙት። ይሄንን እንድናይ ጌታ መንፈስ ቅዱስ ይርዳል። ይሄንን በደንብ እንድታጠኑ እፈልጋለሁ የእግዚአብሔር ልጆች። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቁጣ በእነርሱ ላይ ይኖራል በማለት የተወገደው በክርስቶስ የተነሳልን የበረደው የእግዚአብሔር ቁጣ ዳግም በክፉ በሰዎች ላይ ለቁጣ እንዲኖር የሚያስችለው ነገር ቢኖር የአምልኮት ዝሙት ነው ይላል። እንመልከት እስቲ የሮሜን መልእክት ምዕራፍ 1 ከቁጥር 18 ጀምረን እናንብብ። እንዲህ ነው የሚለው፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። ልብ አድርጉ፣ it's future ገና የሚገለጥ ነው። ተገልጧል አይደለም፣ ገና ይገለጣል። እግዚአብሔር በቁጣ ይገለጣል። እግዚአብሔር የቁጣ እሳት ያዘንባል። በእነማ ላይ ካላችሁ እውነትን በአመፃ በሚከለክሉ ሰዎች ላይ። ምን ማለት ነው ይሄ? ከእውነት ጋር ሊቆሙ ባልቻሉት ሰዎች፣ እውነትን እያወቁ እንደ እውነት ቃል በማይኖሩት ላይ፣ ነገር ግን እውነትን በአመፃቸው እውነትን ደፍጥጠው፣ እውነትን ጨፍልቀው፣ እውነትን ውጠው ወይም የእግዚአብሔር እውነት እነሱ እንደፈለጉት እንዲል አድርገው ማለት ነው። በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው። ምንድነው ኃጢአተኝነታቸው ካልን አመፀኝነታቸው ነው። ለእውነት ወዳጆቼ ከእውነት ጋር እንድንቆም እግዚአብሔር በቸርነቱ ይርዳን። የእግዚአብሔርን ቃል መረዳታችን፣ የእግዚአብሔርን ቃል መማራችን ከእውነት ጋር እንድንቆም ማስቻል ነው። ምንድነው የእነዚህ ሰዎች ቀጣይ በደል ብላችሁ ብታዩ የእግዚአብሔር ቁጣ ከሰማይ ይገለጣል ካለ በኋላ ቁጥር 19 ላይ እግዚአብሔር ስለገለጸላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ይላል። ማንም እግዚአብሔርን እንደ እግዚአብሔርነቱ አላውቀውም ሊል አይችልም። እንደ እግዚአብሔርን እንደ ክብሩ፣ እንደ አምላክነቱ፣ እንደ ኃያልነቱ፣ እንደ ሁሉን ቻይነቱ፣ እንደ አዳኝነቱ፣ እንደ ቤዛነቱ ላውቀው አልችልም። እግዚአብሔር ከነንትና ከነገሌ ጋር እኩል ይመስለኛል ሊል አይችልም። ቃሉ መስክሯል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ካለ በኋላ ምንድነው እሱ ካልን የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል አለ። ሁለት ነገር ነው የነገረን። የማይታየው ባህሪውና የዘላለም ኃይሉ ግልጥ ሆኖ ይኖራል፣ ተገልጦላቸዋል፣ አውቀውታል። ነገር ግን በዘላለም ኃይሉ ላይ ውሸት ጨምረውበታል። ይህንን ዳዊት እንዘ ብዙኅ ኃይልከ ሐሰውከ ጸላእትከ ይላል። ኃይልህ ብዙ ሲሆን ጠላቶችህ ምን አሉ? ዋሹ፣ ዋሹብህ። እግዚአብሔር ላይ ሌላ ተጨማሪ ኃይል ስንጨምር ምን እያለን እንደሆነ ይገባናል። የእግዚአብሔር ልጆች፣ የእግዚአብሔርን ኃይል እየዋሸነው ነው። አጋዥ ስንፈልግለት እገሌም ደግሞ ያግዘኛል፣ እገሌም ደግሞ ይደግፈኛል፣ እገሌም ደግሞ ይረዳኛል፣ እገሌም ደግሞ እንዲያደርግልኛል፣ እገሌም ደግሞ ይሄን እገሌ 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 የምንላቸው በአምልኮት ስፍራ ውስጥ ከተቀመጡ በእውነት እኛ ላይ የተጠበቀ የእግዚአብሔር ቁጣ አለ። ይሄ እውነት በግልጽ ሊገባን ይገባል የእግዚአብሔር ልጆች። ቀጥሎ በዝርዝር ያመጣል ሐዋርያው። በግልጥ መንፈስ ቅዱስ በሐዋርያው አንደበት ይመክረናል። እንድናስተውል ጌታ መንፈስ ቅዱስ ይርዳ። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል ይልና ስለዚህ ይላል እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰው እና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ ይላል። ይሄ ነው ትልቁ በደል፣ ይሄ ነው ትልቁ ኃጢአት። ምንድነው እሱ? የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በሚንቀሳቀሱት መልክ መለወጥ። ቀጥሎስ እግዚአብሔርን እንደ እግዚአብሔርነቱ መጠን አውቆ እንደ እግዚአብሔርነቱ መጠን ስላላመሰገኑትና ስላላከበሩት ይላል። እስቲ በደንብ እዚህ ጋር መንፈስ ቅዱስ የሚነግረንን ልባችንን ከፍተን ሁለንተናችን ጆሮ ሆኖ እንድንሰማ እግዚአብሔር ይርዳን። እግዚአብሔርን ስላላመለኩ እኮ አይደለም የሚለው ክርስቲያኖች ወገኖች፣ አይታችሁታል። ቃሉን በደንብ ተረድተናል። እግዚአብሔርን ስላላመለኩ አይልም፣ እንደ እግዚአብሔርነቱ መጠን ስላላመለኩት ነው የሚለው። እግዚአብሔርን ስላላመሰገኑት አይልም፣ እንደ እግዚአብሔርነቱ መጠን ስላላመሰገኑት። ከማን ጋር አቻ ታደርጉኛላችሁ ይላል ኢሳይያስ። እግዚአብሔር ከማን ጋር ታመሳስሉኛላችሁ? ከማን ጋር ታስተካክሉኛላችሁ? ከማን ጋር ታወዳድሩታላችሁ? አላወዳደር ነው የእግዚአብሔር ልጆች። እስቲ ምስጋናችንን በጥንቃቄ እንየው። አምልኮታችንን፣ ምስጋና አምልኮት ነው፣ ውዳሴ አምልኮት ነው። እግዚአብሔር ልጆች መንፈስ ቅዱስ በጽድቅና በቅድስና እንዲጠብቀን እግዚአብሔር በቸርነቱ ይርዳ። እንደ እግዚአብሔርነቱ መጠን ከማንም ጋራ ምስጋና share ሊያደርግ አይፈልግም፣ አይሻምም። እግዚአብሔር በማንም እንድናወዳ አቻ እንድናደርገው እግዚአብሔር ባህሪው አይፈቅድም። ስለዚህ በእግዚአብሔር አብ ዘንድ ንጹህ አምልኮት እንድትኖረን እንሻለን ይላል ሐዋርያው። ንጹህ አምልኮ እግዚአብሔርን ማምለክ ብቻ አይደለም፣ እንደ እግዚአብሔርነቱ መጠን ብቻውን ማምለክ ነው። እግዚአብሔርን ማመስገን ብቻ አይደለም፣ እንደ እግዚአብሔርነቱ መጠን ብቻውን ማመስገን ነው። እግዚአብሔርን ማክበር ብቻ አይደለም፣ እንደ እግዚአብሔርነቱ መጠን ብቻውን ማክበር ነው። እሱ ብቻውን ክቡር ነው። እሱ ብቻውን አምላክ ነው። እሱ ብቻውን ቻይ ነው። እሱ አቅቶት ለሌላ share የምናደርገው ኃይል የለውም። የዘላለም ኃይሉ የማይታየው ባህሪው ተገልጧል ይላል። እግዚአብሔር ይክበር ይመስገን። ስለዚህ ሐዋርያው እንመለስ ወደ ገላትያ ሐሳባችን። እርሱም አለና ከዚህ ነው የጀመረው ዝሙት፣ ርኩሰት። ርኩሰት የቅድስና ተቃራኒ ማለት ነው። በጽድቅ አለመኖር፣ በቅድስና አለመኖር፣ በመልካም አለመኖር፣ ለዚህ ለረከሰው ዓለም ሐሳብን ሙሉ ለሙሉ ማስገዛት፣ ፈቃድን ሙሉ ሙሉ ማስገዛት ማለት ነው። አንዳንድ ጊዜ ኃጢአት በራሱ ላይ ጫፍ ሲደርስ ኃጢአትን እንደ ውሃ ጠጣ የሚጠጣት ይላል ኢዮብ በጽሁፍ። ኃጢአትን እንደ ውሃ just ምንም ኮሽ ሳይልበት በደል ሰርቶ፣ ኃጢአት ሰርቶ፣ ርኩሰት ሰርቶ፣ ነውር ሰርቶ ህሊናው ማይወቅሰው ሰው ታውቃላችሁ። Guilty consciousness ማይሰማው as a normal ክብራቸው በነውራቸው ይላል ይሁዳ በመልእክቱ። ክብራቸው በነውራቸው የሆነ ማለት ነውር ክብሩ የሆነለት፣ ርኩሰት ክብሩ የሆነለት ይሄ ዓለም እንደዛ ይመስላል። ቀለል አድርጎ አይደል የሚያወራችሁ? አሁን ስለ gay፣ ስለ ግብረ ሰዶም ሲያወራችሁ ይሄ ትውልድ፣ ስለ transgender ሲያወራችሁ፣ ስለ LGBTQ ሲያወራችሁ የእግዚአብሔርን ክብር የሚጣረሰውን እንደ መብት አይደለም የሚያወራችሁ። ክብር በነውር የሆነበት ዘመን አይደል ያለ ነው። እግዚአብሔር ጽድቅን ሲያለብሰን ርኩሰትን ትጸየፋለች ነፍሳችን የእግዚአብሔር ልጆች። ስለዚህ ርኩሰት፣ መዳራት አሁንም ይሄንንም ከጾታ ግንኙነት ራቅ አድርጋችሁ ተመልከቱት። የእግዚአብሔር ቃል ነፍሳችን አምልኮትን ስታዛባ በሌላ ምኞት ውስጥ ስትወድቅ መዳራት ይባላል በመንፈሳዊ ቋንቋ። እሱ ሁሉ ሲያምረን ማለት ነው። ቀጥሎ ጣዖትን ማምለክ ቅድም እንዳልነው። ከዛ በኋላ ሟርተኝነት፣ ይሄንን በመዘርዘር ጊዜ አልፈጅም፣ የእግዚአብሔር ቃል እናውቀዋለን። ክርክር ብዙ ኃጢአትም አይመስለን፣ ነገር ግን ነፍስን በጣም በጣም ከእግዚአብሔር እውነት ከመዳን ቃል ወደኋላ የሚጎትት ክርክር ሐዋርያው በጣም አስጠንቅቋል። በይበልጥ በተናጠል መልእክቶች የሚባሉት ለእንትና ለእንትና በአድራሻ የተጻፉ ለጢሞቴዎስ እንደነ ለቲቶ በተጻፉ መልእክቶቹ ላይ አጥብቀህ ከክርክር ራቅ። ምንድነው እንደ ጭንቁር ስጋቸውን እንደሚበላ ይላል። ጭንቁር የሚባል በሽታ ታውቃላችሁ? እሺ ካንሰር ማለት ነው። By the way የቆላ ቁስል ጭንቁር የገጠር አማርኛ ይመስለኛል። Just ማይድን ቁስል ማለት ነው። ይሄ እየበላ እየቦረቦረ እንትን ይሄንን ነው ክርክር የሚለውን እንደዚያ ነው የእግዚአብሔር ቃል የሚገልጸው። ቅናት፣ እግዚአብሔር ከቅናት ይሰውራችሁ። ቅናተኛ ሰው ራስ አጥንቱን ቅንቅን እንደሚበላው ነው የሚለው መሰለኝ ሰሎሞን። ሌላው ቁጣና አድመኝነት፣ እነዚህ ሁሉ የስጋ ስራ ተብለው የተገለጡ ናቸው። መለያየት ምድራችንን ያጥለቀልቃል። ያልዳነውን አይደለም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ በጻፈው መልእክቱ ምዕራፍ 5 ላይ በውጭ ባሉቱ እፈርድ ዘንድ ምን አግዶኝ ይልና በውስጥ ባሉቱ ግን እናንተ እንኳን አትፈርዱም እንዴ ብሎ ይጠይቃል። ወንድሞች ከሚባሉት አንዱ ሴሰኛ፣ አንዱ አመንዝራ፣ አንዱ ጣዖት አምላኪ ቢሆን እያለ ይዘረዝራል። ቆሮንቶስ አንደኛ ምዕራፍ 5ን በደንብ ተመልከቱት። እግዚአብሔር ልጆች፣ ሌላው ዓለም መርከሱ ብዙ አይገርመን ይሆናል። ነገር ግን ክርስቲያን ተብሎ በቡድን ሲለያይ፣ በስጋ ሲለያይ የአንድ እግዚአብሔር መንግስት ወራሽ እኛ ሀገራችን በሰማይ ነው እያለ በዘመረበት አንደበቱ በተናገረበት በመሰከረበት ልሳኑ ብሔር፣ ቋንቋ፣ ጎሳ፣ ጎጥ፣ ነገድ፣ ወንዜ ምናምን እያለ የረከሰ የአሮጌውን አዳም ማንነት ጠባይ በክብር ሲያንጸባርቅ ስታዩ ይሄ ጉዳይ አልፎ ተርፎ የእግዚአብሔርን ባለአደራዎች አገልጋዩን ገዝቶት ካህናትን ውጦ ስንመለከት በእውነት ከስጋ አሰራር ጌታ መንፈስ ቅዱስ እንዲለየን አጥብቀን ልንማጸነው ይገባናል። እግዚአብሔር ከዚያ ይለየን። በመንፈስ ዓለም ውስጥ እነዚህ የሉ። በመንፈሳዊ እግዚአብሔር ዓለም ውስጥ በክርስትና ውስጥ ማለት ነው። መለያየት፣ መናፍቅነት፣ እምነት አልባነት ማለት ነው። ጥርጥርን መሞላት፣ ምቀኝነት፣ መግደል፣ ስካር፣ ደፋኝነት ይህንንም የሚመስል ነው። ልብ አድርጉ። ከላይ የስጋ ስራ የተገለጠ ነው ብሎ አይደል የጀመረው በነጠላ ቋንቋ፣ ሲጨርስም ይህንንም የሚመስል ነው። አንተ እያለ ነው የመጣው እስካሁን አንድ ነገር ነው፣ በአንድ ስጋ የሚከናወን ነው። ይሄ የስጋችን ፈቃድ ነው እና የስጋችንና የልቦናችንን ፈቃድ እያደረግን ይላል። እስቲ ደግሞ ወደ ልባችን ምን ሞልቶታል? የስጋ ልባችንን ወደ ልባችን ደግሞ ስንሄድ ማርቆስ ምዕራፍ 7 ቁጥር 21 ከክርስቶስ ቃል አንድ ነገር እንማር የእግዚአብሔር ልጆች ካለን ሰዓት አንፃር። ማርቆስ ምዕራፍ 7 ቁጥር 20 እና 21 ላይ እርሱም አለ ይላል። ጌታን ነው ክርስቶስን ነው እርሱ የሚለው። እርሱም አለ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከሰው ከውስጥ ከሰው ልብ ይላል። የስጋችሁና የልቦናችሁን ፈቃድ የሚለው ሐረግ ላይ ነው እየጨመርን ያለነው የእግዚአብሔር ልጆች። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሳል። ከውስጥ ይወጣል ነው የሚለው።
ውስጣችን የተሞላውን ማንነት ነው የሚነግረን። የእግዚአብሔር ልጆች፣ ሰው ከሞላው ነገር ነው ተርፎ የሚናገረው፣ ተርፎ የሚተገብረው። ልባችንን ምን ሞልተነዋል? ለዚህ ነው ቃሉ በሙላት ይኑርባችሁ የሚለው መንፈስ ቅዱስ። ቃሉ በሙላት ካለብን የሚወጣው ከውስጣችን የቃሉ በረከት ነው፣ ሕይወት ነው። ነገር ግን ልባችንን ክፋት ከሆነ፣ የስጋ ሐሳብ ከሆነ የሞላው የሚወጡትን ነገሮች ነው ጌታችን የዘረዘረልን። እነዚህ ከውስጥ ይወጣሉ። ገላትያ ላይ ብዙዎቹን አይተናቸዋል። በጣም ቀላል የሚመስሉ ጌታ ግን ሰውን ያረክሳሉ ብሎ ከጠቀሳቸው እዚህ ውስጥ እንድናስብ የምፈልገው አንደኛው ስድብ፣ ሌሎቹን ስላየናቸው ብዬ ነው። ስድብ አሁን ሰውን የሚያረክሰ ዘመናችንን እግዚአብሔር ይዋጅ። ክርስቲያኖች ወገኖች፣ ዘመናችንን ይዋጅ። መንፈሳውያን የሚባሉት ሳይቀር አንደበታቸውን አይታችኋል። የእግዚአብሔር ልጆች በቃ ስድብ ጌጥ ሆኖ ነው ይለናል እኮ። እርስ በርስን መመካከርን በስድብ ነው የምናደርግ። መልካም ሐሳብ ለመግለጥ እንኳን አስቀድመን የምንጀምር ስድብ በመንፈሳውያኑ የእግዚአብሔር አገልጋይ በሚባሉት ክርስቲያን በተባሉት ከበረታ በእውነት የስድብ አፍ የተባለው የአውሬው መንፈስ ሕይወታችንን እንደገዛ ያሳይም የእግዚአብሔር ልጆች። ስለዚህ ቃሉ በልባችን በሙላት እንዲኖር ነው እግዚአብሔርን የምንማረው፣ የቃሉን ትርጉም የምንማረው፣ የቃሉን ምስጢር የምናጠናው። ክርስቲያኖች ወገኖቻችን ይሄንን ጊዜ ስለሰጠን እግዚአብሔር የተባረከ ይሁን። ምክንያቱም ልባችንን የሞላው ክፉ ከሆነ እነዚህ ፍሬዎች ናቸው እየተጎለጎሉ የሚወጡት። ሌላው ትኩረት ስለማንሰጠው ነው። ስንፍና ይላል። ስንፍና በስጋም በመንፈስም፣ በስጋም በመንፈስም በየትኛውም በኩል ስንፍናን በረከት አድርጎ አያየውም የእግዚአብሔር ቃል። ሰውን የሚያረክስ ከእግዚአብሔር ክብር የሚለይ አድርጎ ነው የሚነግረንና ትጉ ብርቱ እንድንሆን እግዚአብሔር ይርዳን። እነዚህን ካለ በኋላ ሐዋርያው እንመለስ ወደ ኤፌሶን ዝርዝራችን። እነዚህን የስጋችንና የልቦናችንን ፈቃድ እያደረጋችሁ በፊት ተመላለሳችሁባቸው ይልና በሶስተኛ ደረጃ የሚነግረን ሐዋርያው እኛ ሁላችን ከፍጥረታችን የቁጣ ልጆች ነበርን። ላይ ያለመታዘዝ ልጆች ብሏል። እዚህ ጋር ደግሞ የቁጣ ልጆች ብሏል። የማይታዘዙ በማይታዘዙት ልጆች ላይ ሲል ቅጽል ይመስላል፣ article ይመስላል። ነገር ግን በይበልጥ የሌሎቹን ትርጉሞች ሌሎቹን ቃላት ወደኋላ ሄደን ስንመለከት አለመታዘዝን እንደ ወላጅ አድርጎ ነው የሚጠራው። የግሪኩ ትርጉምም ይሄንን ነው የሚያሳየው። አለመታዘዝ የወለዳቸው፣ አለመታዘዝ ያፈራቸው፣ የአቶ አለመታዘዝ ልጆች እንደማለት ማለት ነው። ለምሳሌ እንግሊዝኛውን ገልጣችሁ ይዩት። Sons of disobedience ነው የሚለው። ታስታውሳላችሁ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ላይ ክፉዎቹን አየና እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ የሚል ቃል አለ። ስለዚህ አለመታዘዝ ያስገዛ። አሁንም ቀጠልና የቁጣ ልጆች፣ ከቁጣ በታች ያላችሁ፣ ከቁጣ ስር የተገኛችሁ እንደዚህ ነበርን አለ። እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹ ደግሞ ከፍጥረታት የቁጣ ልጆች ነበርን። ምን ማለት ነው ይሄ የቁጣ ልጆች? በቃ የእግዚአብሔር ቁጣ በእኛ ላይ የሚኖር ነበርን። በቃ ፊውቸሪታችንን ሁሉ ስናይ ወደፊት የተዘጋጀልን ነገር ግባችን ምንድነው ካለን የእግዚአብሔር ቁጣ። በክርስቶስ የማያምን የእግዚአብሔር ቁጣ በእርሱ ይኖራል አይደለም የሚለው ዮሐንስ? የእግዚአብሔር ቁጣ በእርሱ ይኖራል። የእግዚአብሔር ቁጣ በእርሱ ይኖራል ነው የሚለው። ይኖራል ነው የሚለው። ነገር ግን ይላል ሐዋርያው ይሄንን ዘርዘር አድርጎ ካሳየ በኋላ ባለመዳን ዘመን የነበረውን ከመዳን በፊት፣ ከድህነት በፊት፣ ከመጠራት በፊት፣ ከመዋጀት በፊት የነበረውን ከገለጠ በኋላ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ምንድነው አሁን ያደረገልን ነው የሚያሳየን። ሙታን ነበርን፣ ነገር ግን አሁን ሕይወት ሰጠን ይላል። እግዚአብሔር ይክበር ይመስገን።
Word by word፣ ተራ በተራ፣ step by step ስናይ ማለት ነው። ቁጥር 1 ላይ በበደልና በኃጢአት ሙታን ነበርን አለ። ቁጥር 4 ላይ ይመጣና ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነም ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። Which means ሙታን ነበረ ማንነታችን፣ አሁን ግን ሕያዋን ሆነናል። በማን ነው ሕያዋን የሆንነው? በክርስቶስ። ሕይወት የሰጠን ማን ነው? ሕይወታችን ክርስቶስ። እርሱ ሞቶልን ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት እርሱ ወሰደ፣ የእርሱን ሕይወት ለኛ ሰጠን። አድራሻችን የት ነበረ ካልን ከአየር ላይ የሚሰራውን አለቃ ፈቃድ በምናደርግበት በውድቀት ስፍራ፣ በጥልቅ ስፍራ፣ የሰይጣን ፈቃድ በሚከናወንበት የኃጢአት ሜዳ፣ የኃጢአት ስፍራ፣ የኃጢአት ቦታ ያ መገኛችን እዚያ ነበረ ነው የሚለው። ነገር ግን ከዳን በኋላ፣ ክርስቶስ ምሕረት ካደረገልን፣ በእርሱ ከተዋጀን በኋላ ስፍራችንን ቀየረውና ስፍራችን ሰማያዊ ስፍራ ነው ይላል። ከእርሱም ጋራ በሰማያዊ ስፍራ አስቀመጠን ይላል። ከእርሱ ጋራ በሰማያዊ ስፍራ አስቀመጠን፣ ከእርሱ ጋራ አስነሳ። አስቡ፣ እኛ ስራችን ምንድን ነበር የገለጸው? ቁጥር 3 ላይ የስጋችንንና የልቦናችንን ፈቃድ እያደረግን በፊት ተመላለስናል። ስራችን የልባችንን ፈቃድ፣ የስጋችንን ፈቃድ፣ ምኞታችንን መፈጸም ማድረግ ነው። ለምኞት መገዛት ነበረ። መቼ? ከመዳናችን በፊት፣ ከመጠራታችን በፊት። ዛሬስ ቁጥር 10 ላይ የዛሬው አረፍተ ነገር መጨረሻ ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ዳግም ነው የተሰራ ነው። ምን ለማድረግ? መልካሙን ስራ ለማድረግ። የስጋችንን የልቦናችንን ፈቃድ ለማድረግ አይደለም። በክርስቶስ የሆነልንን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ። ይሄ መልካሙን ስራ አስቀድሞ ያዘጋጀው ቁጥር 1 ለማን ነው? ምዕራፍ 1 ላይ ተምረናል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን እንድንሆን በፍቅር እንሆን ዘንድ በክርስቶስ መረጠን። የእግዚአብሔር የዘላለም ምክሩን ሐሳቡ ይሄ ነው። ስለዚህ ይሄንን እንድናደርግ አዲስ ሰው አድርጎ በክርስቶስ ደም ሰራን ነው የሚለው የመንፈስ ቅዱስ ሐሳብ። እግዚአብሔር ልጆች፣ ካለን ሰዓት አንጻር የዛሬ ትምህርታችንን እዚህ ጋር እናበቃለን። ለጌታ ፈቃድ ደግሞ ቀጣዩን በቀጣይ እንመለከታለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። የመከረን፣ ያስተማረን፣ የገሰጸን፣ ያጽናናን የቃሉ ባለቤት ክርስቶስ ክብር ምስጋና ይግባው። የአምላካችን ቸርነት የእናታችን ወላዲተ አምላክ ረድኤት በረከት ከሁላችን ጋር ይሁን። እግዚአብሔር ሰላም ይብዛላችሁ። ወስብሐት ለእግዚአብሔር፣ አሜን።